ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። እንዴት ና ሁሉ ነገር okay ነው፣ okay ይሆንላችሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው ከባድ ሚዛን። እንግዲህ ሎሬት የትነበርሽ ነው። የትነበርሽ እንደምታውቁት ኢትዮጵያ ውስጥ ባለብሩህ አይምሮ በእውቀትና በጥበብ ካደጉ ሰዎች ውስጥ አንደኛው ሎሬት የትነበርሽ ነች። ሎሬት የትነበርሽ ሰሞኑን አንድ መድረክ ላይ በአገር ጉዳይ ላይ በተዘጋጀ መድረክ ላይ ባደረገችው ንግግር ብዙዎች ዩቱበሮች፣ መቼም YouTuber እንደምታውቁት ለዚች ለፍርፋሪ መከራችንን ነው የምናየው። ምንድነው ያሉት? ጠቅላይ ሚኒስትር አብይ አህመድን አንገት ያስደፋ ንግግር ተናገረች ሎሬት የት ነበርሽ ብለው ወሬ አሽቃለጡት ነው የምላቸው፣ አሽቃበጡ ነው የምላቸው። ከዛ እኔ አይቼ እንዳላይ zoom አልኩኝና አሁን በባለፈ ትናንትና አላስቸለኝም አየሁት። ሳየው ምንም የሚያገናኘው ነገር የለም ከጠቅላይ ሚኒስትሩ ጋር። ጠቅላይ ሚኒስትሩ አንገቱ የሚያስደፋ እንትን ምንም የሚያገናኝ ነገር የለም። በጣም ነው የገረመኝ በቃ። እና እንደውም እሷ የተናገረችው ንግግር ህዝቡን አንገቱ የሚያስደፋ ነው። ኢትዮጵያ ውስጥ አለመተማመን አለ። ኢትዮጵያ ውስጥ ጽድቅ የጋራ ኩነኔ ልዩ ግል እያደረግን ነው። ኢትዮጵያ ውስጥ ዘረኝነት መቆም አለበት። ኢትዮጵያ ውስጥ አገርን እንወዳለን ሲባል በተግባር ልናሳይ ይገባል። እንደውም በአብዛኛው የተናገራቸው ህዝባችንን ነው ካላችሁ ልክ ነው። አንድ ጥቅስ ላይ ምንድን ነው ያለችው? የተናገረችው ንግግር ላይ መሪዎች ውስኪ ሲጠጡ በር ይዘጋሉ፣ እምባ ሲራጩ፣ ውስኪ ሲራጩ በር ይዘጋሉ፣ እምባ ሲራጩ ግን ምንድን ነው አለው ህዝብ ፊት ነው ብለው መጋቢ ሐዲስ መምህር እሸቱ የተናገሩትን በምሳሌነት አንስታ ተናግራለች። በተረፈ ግን ምንድን ነው ያለችው? ህዝብና መንግስት መተማመን መቻል አለበት። ህዝቡ መንግስትን ማመን መቻል አለበት። መንግስትም ደግሞ ህዝቡን ማመን መቻል አለበት። ለምሳሌ በመንግስት ሚዲያዎች የሚነገረው ንግግር ህዝቡ ከሚያምን ይልቅ በየማህበራዊ ሚዲያ በየፌስቡክ የሚነገረው ነው የሚያምነው፣ የሚቀበለውም የሚሰማውም። እንደገና ደግሞ መንግስትም ህዝቡ መንግስቱ ስለማያምን መንግስትም ህዝቡን አያምንም። ይሄ ነገር መቆም መቻል አለበት። መተማመን ያስፈልገናል። Trust ሊኖረን ይገባል። አንድ ተስፋ ሊኖረን ይገባል አለች። ራሳችንን በሌላው ጫማ ላይ መክተት መቻል ይገባል አለች። ራሳ አንድ በአንድ ሳለች ነው የምነግራቸው። አንዱ በሌላው ጫማ የሌላውን መከራ ማየት መቻል አለበት። እኔ ተበድያለሁ፣ እኔ ተርቤያለሁ ብቻ አይደለም፣ ሌላውም ተበድሏል፣ ሌላውም ተርቧል። አፋርም ተቸግሯል፣ አማራም ተርቧል፣ ኦሮሞ ተፈናቅሏል፣ ሁሉም ተቸግሯል፣ ተጎሳቅሏል። የአንዱን መከራ አንዱ ማየት ሲችል አንዱ የሌላውን መከራ እንዲረዳ እድል እንሰጠዋለን። ነገር ግን እኔም አንተ እኔ ብቻ እኔ ምንም ውስጥ የለበትም፣ አንተ ነው ለእንደዚህ አይነት ነገር ውስጥ የከተትከን፣ አየህ አንተ ነው እንደዚህ አይነት ችግር ያመጣብን ብለው እርስ በእርስ መጠቃቀምና መጠላለፍ መቆም አለበት እዚህ አገር ላይ ነው ያለችው። በነገራችን ላይ ሎሬት የት ነበርሽ? እኔ ፖለቲከኛ አይደለም እግዚአብሔር ይመስገን አለች። እውነት ነው፣ እግዚአብሔር ይመስገን። ኢትዮጵያ ፖለቲካ ውስጥ ከመግባት 1 ሚሊዮን ጉንዳን መሸከም ይሻላል። ጠቅላይ እንዳለው ምንም መግባት አያስፈልግም። በነገራችን ላይ ሎሬቷ ሚኒስተር በሚኒስተር ማዕረግ ኢትዮጵያ ውስጥ በሚኒስተርነት ማገልገል ከሚችል በጣም ጥልቅ አይምሮ ካላቸው ሰዎች ውስጥ አንደኛው እሷ ነች። ነገር ግን አትችልም፣ አትችልም። ምክንያቱም የኢትዮጵያ ፖለቲካ እንደ ሞተት ውስብስብ ነው። ምኑ ከምኑ ጋር ውሉ የት ጋር እንደሆነ አይታወቅም። የኛ አገር ፖለቲካ ውስብስብ ነው እና እግዚአብሔር ይመስገን እኔ ፖለቲከኛ አይደለም። ደግሞ ወደፊት እንዳትገቢ ተጎላግለሻል። በቃ እውነቴን ነው የምልሽ፣ እንደተከበርሽ ብትኖሪ ነው የሚሻለው። አሁን ኢትዮጵያን እጠቅማለሁ ብለሽ ወይ የፍትህ ሚኒስተር ወይ የትምህርት ሚኒስተር ብትሆኝ፣ ትምህርት ሚኒስተር ብትሆኝ እንደ ብርሃኑ ነጋ ትዋረጃለሽ። ብርሃኑ ነጋ አሜሪካ ስንትና ስንት ዓመት ተከብሮ እንደተከበረ ኖሮ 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 ቆይ ህዝቡን ላገልግል ብሎ መጥቶ አይደለ ይህ ሁሉ ስድብና ውርጅብኝ የሚያገኘው? ኢትዮጵያ ውስጥ ለአገሩ ሰርቶ የተከበረ ሰው አለ? የለም። ማን ነው? እስቲ አንድ ሰው ጥሩልኝ፣ አንድ ሰው፣ አንድ ሰው ጥሩልኝ እስቲ። ማንም ማንም የተከበረ የለም ኢትዮጵያ ውስጥ። ስለዚህ እንደተከበርሽ ብትቆይ ይሻላል። ወደ ፖለቲካ እንዳትመጭ። እውነቴን ነው የምልህ። አሁን የሚገርመው ለእርቀ ሰላም ኮሚሽን እንኳን መንግስት ለእርቀ ሰላም ኮሚሽን ውስጥ እነ ሎሬት የት ነበርሽን ለዚህ ጉዳይ ሹመት ሲሰጣቸው ማንና ማን ተጣልተ ነው እነ የት ነበርሽ እርቀ ሰላም ኮሚሽን አቋቁመ የሚያስታርቅን አለ። ማንና ማን አለ ኢትዮጵያ ውስጥ ያልተጣላ? ንገረኝ እስቴ። ማንና ማን በቃ ልክ ራስን ህዝቡ ፍቅር በፍቅር ክብር በክብር ተቃቅፎ ተረዳድቶ ተደጋግፎ የሚኖር ማንና ማን ተጣልቶ ነው አሏት። የሚገርማቸው የት ነበርሽ? ማንና ማን ተጣልቶ ነው እርቀ ሰላም ኮሚሽን የሚቋቋም እዚህ ሀገር ላይ አለ? አማራና ትግራይ፣ ትግራይና አፋር፣ አፋርና ሶማሊያ፣ ሶማሊያና ደቡብ፣ አማራና ኦሮሞ፣ ኦሮሞና ሶማሌ፣ ሶማሌና ጋምቤላ፣ ኦሮሞና ምን እያልተጣላ አለ እንደዚህ አገር ላይ?
ጻድቅ አድርጎ እኮ ነው። አሁን እኮ በነገራችን ላይ አንድ እርምጃ አልተንቀሳቀሰም። የእነ የትነበርሽ ተቋም እስካሁን አንድ እርምጃ የሚችለውን ሁሉ አድርጎ ወደ መሬት ሊወርድ ሲል እያንዳንዱ እኔ ነኝ የተበደልኩት፣ አሁን እነሱ እርቀ ሰላም ኮሚሽን ስራ እንሰራለን ሲሉ እኔ ነኝ የተበደልኩ፣ እኔ ነኝ የተገደልኩ፣ እኔ ነኝ የተዘረፍኩ ይላል። ቆይ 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 እሱን ነገር አቁም፣ ኧረ አላቆይም እየየ እንዴት ብሎ እርቅ ይመጣል? ተበዳይነት ስሜት ኢትዮጵያ ውስጥ መቆም አለበት። ሁሉም ብሔር ሁሉም ህዝብ ተበድለናል ነው የሚለው። አስተማሪውም፣ ተማሪውም፣ ሰራተኛውም፣ አሰሪውም ሁሉም ተበድለናል ነው የሚለው። ይሄ ደግሞ ለመዳኘትና ለማስማማት እንቅፋት ይሆናል አለች። አላለችም? እኔ ያላለችውን የቀባጠርኩት አላልኩም፣ አልቀባጠርኩም። ያላለችውን አልቀባጠርኩም። ስለዚህ እነ የት ነበርሽ እንደምታውቁት ከፍተኛ ስራ ሊሰሩ ይችላሉ ለዚች አገር። ነገር ግን አገሩ ያሰራል ወይ ነው፣ ህዝቡ ያሰራል ወይ ነው። ምንድን ነው ያለችው? የት ነበርሽ? ጀርመን አገር 6 ወር ያለ መንግስት፣ 6 ወር ያለ መንግስት ህዝቡ ይኖራል። ቤልጅየም 590 ቀን ያለ መንግስት ይኖራል የቤልጅየም ህዝብ። ኔዘርላንድ ውስጥ 290 ቀን ያለ መንግስት ይኖራል። ኢትዮጵያ ውስጥ 20 ቀን አንኖርም። 20 ቀን ነጋዴ በቀን ነው የሚገደለው። በቀን ደህና ቤት፣ ደህና ቅርቅራ፣ ደህና በር ያለ ሰው በሙሉ ተገንጥሎ ይገባል፣ ይገደላል፣ ይዘረፋል፣ ሴቶች ይደፈራል። ኢትዮጵያ ውስጥ ያለ መንግስት። አይ የት ነበርሽ? ምንሽ ሞኝ ነው በእናትሽ፣ ምንሽ ሞኝ ነው። ያለንበትን ህዝብን አላወቅሽም መሰለኝ። እሷ እኮ እንደ ሰለጠነ ዓለም መኖር እንችላለን። መንግስት ስላለ ህዝብ መኖር፣ መንግስት ሲጠፋ ህዝብ መጥፋት የለበትም። ያለ መንግስት ህዝቡ ራስ ችሎ መኖር መቻል አለበት። መንግስትን የሚያኖረው ህዝብ ነው እንጂ ህዝብ አይደለም መንግስትን መኖር ያለበት። ኢትዮጵያ ውስጥ መንግስት ተሸክሞት ውስጥ የዚህ አገር ህዝቡ መች ኖረ? አጤ ቴዎድሮስ ሲሞት እኮ አሁን የት ነበረች ባለችው መሰረት አጤ ቴዎድሮስ ሲሞት አገሩ ሰላሙን ጠብቆ መኖር ነበረበት። እንደ አዲስ ነው ጦርነት የተነሳ። ጎጃም፣ ወሎ፣ ሸዋ፣ ጎንደር፣ ደቡብ፣ ምዕራብ፣ ምስራቅ፣ ደቡብ፣ ሶማሌ በሙሉ እንደ አዲስ ጦርነት ውስጥ ገቡ። ለዮሐንስም እንደዚህ፣ ለምኒልክም እንደዚህ፣ ለኃይለ ሥላሴም እንደዚህ። እዚህ የትርምስ አገር ነው። መንግስት ኖሮ እንኳን እኛ እዚህ አገር ትርምስ፣ ፍርሃት፣ ድንጋጤ ላይ ያለ አገር ነው። መንግስት ኖሮ እንኳን መንግስት ሳይኖር ትቀልዳላችሁ እንዴ? ትቀልዳላችሁ እንዴ? ኢትዮጵያ ውስጥ አሁን የት ነበርሽ እንዳለች አሁን እውነት ኢትዮጵያ ውስጥ ህዝቡ ራሳችን ራሳችን እናራለን ብሎ ራሱን ችሎ መኖር የሚችል ህዝብ ነው እንዴ? በፍጹም በፍጹም። እና ምንድን ነው ያለች? መተማመን የለም። ህዝቡ መንግስትን አያምንም፣ መንግስቱ ደግሞ ህዝቡን አያምንም። መተማመን ያስፈልገናል ነው ያለችው። እና ምንድን ነው ያለችው? ሌላ ተጨማሪ ሀሳብ ሁላችንም ቤተ መንግስቱ ገብተናል አለች። ሁሉም ሰው በቃ እጅና እግሩ ነው የቀረው እንጂ ደመነፍሱ ነው እንጂ በሙሉ በጭንቀት ልባችን ሀሳባችን ያለ እዛ ቤተ መንግስቱ ነው አለ እዛ አብይ አህመድ ጋር። ስለዚህ መስጊድም ቤተክርስቲያኑም ቸርቹም ባዶ ነው ያለ። ለዚህ ነው የሚያስተምሩት ትምህርት እኮ ሜዳ ላይ ነው የሚፈሰው። ዘረኝነት ጥንብ ነው፣ ዘረኝነት መጥፎ ነው ይላል ህዝቡ። ዘረኝነት እየባሰበት ይመጣል፣ እየባሰበት ይመጣል፣ እየባሰበት። ለምን ሰው ሁሉ ጭንቅላቱ በሙሉ የት ነው ያለው? ቤተ መንግስት 4 ኪሎ ተጣቦ ነው ያለው ቤተ መንግስቱ፣ ታፍኖ ነው ያለው ቤተ መንግስቱ። እኔ አይደለም ለዚህ ያልኩት ደግሞ አብይ አህመድ አይደለም እንደዚህ አለች። የት ነበርሽ ነው ደግሞ እሷንም ደግሞ እንዳታጥረገርጓት፣ እንዳታጥረገርጓት፣ ፖለቲካ ውስጥ እንዳትገቢ። የት ነበርሽ? አሁን አረጋይ ነው የምልሽ፣ እንደተከበርሽ ነው። እዚህ አገር ላይ የተከበሩ ለሰማይ ለምድሩ የከበዱ ሰዎች አገሩን እናገለግላለን ብለው ፖለቲካ ውስጥ ላባቸውን፣ ጊዜያቸውን፣ ደማቸውን የሰጡ ሰዎች እየተዋረደ ያሉበት አገር ነው። ስለዚህ አደራሽን እዚህ አገር ፖለቲካ ላይ እንዳትገ ይሄ እርቀ ሰላም ኮሚሽን የሚባለው ራሱ ተይው፣ እንደ እሱ ራሱ ተይው። ለዚች አገር እርቅና ሰላም የሚያመጣው መድፍና ታንክ ብቻ ነው። በቃ በጣም ነው በጣም ለኢትዮጵያ ሰላም የሚያመጣው መድፍና ታንክ፣ ጠንካራ የፈረጠመ መከላከያ ሰራዊት ብቻ ነው ኢትዮጵያ ውስጥ እንጂ ኢትዮጵያን ሕዝብ ገና አስተምረው ሰላም ነው የሚሻለው ምናምን እሱ 2000 ዓመት ይፈጃል። 2000 ድፍን 2000 ዓመት ኢትዮጵያ ሕዝብ ሰልጥኖ ልክ አሁን እንደ ፈረንጆች እንኳን ፈረንጅ አገር ስትሄድ የውሻ መብት ተከብራል። አንድ ሰው ውሻ በዱላ ቢል ኮርቸሌ ነው የሚገባው። ኮርቸሌ ማለት ነው። በአንደኛው ክፍለ ዘመን ገጀራ የሚቆጠቅጥ ህዝብ፣ ገጀራ ቀጥቅጦ በቤት አልጋ አልጋ ስር አስቀምጠው ህዝብ ደግሞ አሁን እንደ ሰልጥኖ እውነት ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ስለዚህ ሌላ ነገር ይቅርና ዋና ነገር እኔ ምንድን ነው ለማለት የፈለግኩት የት ነበርሽ? በእውነት ማንም ኢትዮጵያዊ በ10 ጣቱ የሚፈርምላት የእውቀት የጥበብ ሰው ነች። ነገር ግን ፖለቲካ ውስጥ ከገባች አትችልም፣ አትችልም። እንዴ ኢትዮጵያ ውስጥ ፖለቲካ አሻጥር ነው የሚፈልገው፣ ተንኮል ይፈልጋል፣ ቲፎዞ ይፈልጋል፣ ገንዘብ ይፈልጋል። ሃይማኖት መግባት አለበት ፖለቲካ ውስጥ። አንድ ሰው የሆነ ሃይማኖት ጦጋ ካላደረገ በቀር፣ የሆነ ብሔር ጦጋ ካላደረገ በቀር ሁሉንም እኩል ሁሉንም እኩል አይፈልግም። የኢትዮጵያ ሕዝብ የሆነ ብሔር ነጥሮ ሌሎችን እየኮተኮተ እንዲኖር ካልሆነ በቀር አይፈልግም። አሁን እኮ ምን አለ? የትኛው ብሔር ተጠቅሟል ኢትዮጵያ ውስጥ? ማንም አልተጠቀምም። አማራም እየተጎሳቆለ ነው። ኦሮሞም ችግር ውስጥ ነው ያለው። ትግራይም ችግር ውስጥ ነው ያለው። ደቡብም ችግር ውስጥ ነው ያለው። ነገር ግን አንድ አንድ ላይ ይጠቅማል። አንተ ነው የተጠቀምከው ይላል። አንተ ነው ይበላ፣ አንተ ተጠጣ፣ እኔ ተገድቻለሁ፣ እኔ ተዘርፌያለሁ፣ እኔ ተሰቃይቻለሁ ይላል። የተበዳይነት ስሜት፣ የትንሽነት መንፈስ መቆም አለበት ነው ያለችው። የት ነበርሽ? እናም በእውነት የተናገረችው ንግግር ልቅም ያለ ፍሬ ነገር ያለው ነው። ይህንን እንትና ንግግሯን ሙሉን interview ተመልከቱ። እነዚህ የተባላቸው ወሬ ማዳመቂያ እየቆራረጡ እየሸነሸነ እነዚህ ጉሊት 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 ቸርቻሪዎች ናቸው። እነዚህ እውነቴን ነው የምላቸው። ጉሊት አሁን እንትን በኪሎ አይሸጡም ታውቃላችሁ። ለምን? ትንሽ ትንሽ ለማተራረፍ እንዲመች ቀነስ ቀነስ ተደርገው እንደዛ ነገሩ ችርቻ ነው ማለት ነው። በቃ ሌላ ነገር ደግሞ ለዚህ ለጉሊት ደግሞ ሌላ ፖለቲካ እንዳታረጉት። እና እነዚህ ቸርቻሪ ዩቱበሮች ሀሳቡን ቆራርጠው ነው ያቀረቡት። ሙሉን አይታችሁ እናንተ ዳኝነቱን እንድትሰጡ ለማለት እወዳለሁ። ሀሳቡ ከተወደዳችሁ like እና share ትሰጡታላችሁ። የደወል ምልክታ ትጫናላችሁ። ካልተመቻችሁ ዝቅዘቅ ማለት ትችላላችሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.